ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከስፖርቱ ዓለም ፕሮግራማችን ነው። ከስፖርቱ ዓለም ፕሮግራማችን በረመዳን ምክንያት እንግዲህ ለአንድ ወር ተቋርጦ ነበር። ዛሬ ተመልሶ ወደ እናንተ መድረስ ይጀምራል። እንግዲህ ከስፖርቱ ዓለም ፕሮግራማችን በተለይ በስፖርቱ ዓለም ውስጥ ያሉ እስላማዊ ታሪኮችን ወደ እናንተ ማድረስ ትልቁ ዓላማው ነው። በስፖርቱ ዓለም የሚቃኙ ለኢስላም ትልቅ አበርክቶ ያላቸው ሰዎችን ታሪክ የምንዳስስበት፣ ወደ እናንተ የምናቀርብበት ልዩ ፕሮግራማችን፣ ዛሬ ደግሞ የታላቁን ቡጢኛ መሐመድ አሊን ታሪክ ወደ እናንተ የምናደርስ ይሆናል። እንግዲህ መሐመድ አሊ ወደ ተፈጥሯዊ እምነቱ የተመለሰ ትልቅ ቦክሰኛ ነው። በተለይ በዓለማችን ላይ እጅግ መነጋገሪያ ከሆኑና በርካታ ታሪካዊ ስራዎችን ከሰሩ ሰዎች መካከል መሐመድ አሊ ግንባር ቀደም ነው። ይህንን ሰው ታሪክ በጥቂቱ ሰምተን የምንመለስ ይሆናል። እንግዲህ ሰፊ ታሪክ ስላለው ያው እኛ ጥቂቱን ነው ልንነግራችሁ የምንችለው። እሱን ሰምተን ተመልሰን እንገናኛለን።
መሐመድ አሊ የቡጢ ንጉሥ፣ አይረሴው ታሪክ። መሐመድ አሊ የቦክስ ብቻ ሳይሆን የነፃነት ተፋላሚ፣ የእምነት ታጋይ፣ ታላቅ ስፖርተኛም። ይህ ከስፖርቱ ዓለም ፕሮግራማችን ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዛሬው ከስፖርቱ ዓለም ፕሮግራማችን የምንጊዜም የቦክስ ስፖርት ንጉሥ መሐመድ አሊ፣ የእምነት ታጋይ፣ የነፃነት ታጋይ፣ የዚህን ታላቅ ስፖርተኛ ታሪክ ወደ እናንተ እናደርሳለን። አብራችሁን ቆዩም። የምንጊዜም የቦክስ ስፖርት ንጉሥ መሐመድ አሊ የዓለም የቦክስ ሻምፒዮን፣ ታላቅ የቡጢ ተፋላሚ ብቻ አልነበረም። የሰብአዊ መብት ተሟጋች፣ የጥቁር ሕዝቦች ሰንደቅ፣ በመላው ዓለም በስፖርትና በታላቅ ስብዕና ተምሳሌትም ጭምር ነው። ብዙዎች ቦክስ ስፖርት ሳይሆን የጥጋበኞች ድብድብ አድርገው ከመሳል አስተሳሰብ አውጥቶ የቦክስ ስፖርትን ጥበባዊ ገጽታ በማላበስ ተወዳጅና አሁን ላይ በዓለማችን በአንድ ጊዜ በርካታ ሚሊዮን ዶላሮችን የሚያሳቅፍ ግንባር ቀደም ስፖርት እንዲሆን ተጽዕኖውን አሳርፏል። መሐመድ አሊም በቦክስ ስፖርት ታሪክ የምንጊዜ ምርጥ ቦክሰኛ የተባለው በተለያዩ የቡጢ ፍልሚያዎች ዘመን የማይሽራቸውን ገድሎች በማስመዝገብ ነው። ከ3 ዓመት በኋላ እንደ አውሮፓውያኑ የዘመን ቀመር 1984 ከስፖርቱ ልምድ ጋር በተያያዘ በፓርኪንሰንስ በተባለ በሽታ ተይዞ ነበረም። በ32 ዓመቱ ከዚህ ህመሙ ጋር ሲታገል ቆይቶም በ74 ዓመቱ ከዚህ ዓለም በሞት ተለይቷል። መሐመድ አሊም ወደ ቦክስ ሕይወት የመጣበትን አጋጣሚ አስገራሚ ነው ይላል። 12 ዓመት ልጅ በነበረው ወቅት ብስክሌት ተሰርቆ በሉዊቪል ኬንታኪ ለሚገኝ ጆ ማርቲን ለተባለ ፖሊስ አመለከተም። የሰረቀኝን ባገኘው ልክ አስገባው ነበር ብሎ ምሬቱን ገለጸለት። የቦክስ አሰልጣኝ የነበረው ፖሊስ ትንሹን መሐመድ ራሱን እንዴት ከጥቃት መከላከል መማር እንዳለበት መከረው። የተወሰኑ ስልጠናዎችን ሲወስድ ቆይቶም ብስክሌቱ ከተሰረቀች ከ6 ሳምንት በኋላ በሰፈሩ አንድ አማተር የቦክስ ግጥሚያ ላይ ተሳተፈና በነጥብ አሸናፊ መሆን ቻለም። ይህች አጋጣሚ በዓለም ለገነነበት ስፖርት የመሰረት ድንጋዩ ነበረች። መሐመድ የትውልድ ስሙ ካሲየስ ክሌይ ቢሆንም በ19ኛው ክፍለ ዘመን ባሮችን ነፃ ለማውጣት በታገሉት ታላቅ ሰው መታሰቢያነት የወጣለት ስም ነበር። ለመጀመሪያ ጊዜ የዓለም ከባድ ሚዛን ሻምፒዮን ሆነም። ኋላም በማግስቱ ግን ስሙን ለመቀየር ወሰነም። የነፃነት ታጋዩን ማልኮም ኤክስን ከጎኑ አድርጎ በሰጠው መግለጫም The Nation of Islam የተባለውን ተቋም መቀላቀሉን እንዲሁም እምነቱን ወደ እስልምና መቀየሩንም ይፋ አደረገም። ክሌይም በመቀየር በቀድሞ ስሙ ላለመጠራት ወሰነም። በወቅቱ Nation of Islam ን ይመሩ የነበሩትን ኤልጃህ መሐመድ እንደ አውሮፓውያኑ ዘመን ቀመር በ1964 ላይ ሙሐመድ አሊ የሚለውን ስም ካወጡለት በኋላም እሱም በማጽደቅ እስከ ሕይወት ዘመኑ መጨረሻ ሙሐመድ አሊ እየተባለ ይጠራ ጀመር።
ለ21 ዓመታት በፕሮፌሽናል ቦክሰኝነት በርካታ የቡጢ ፍልሚያዎችን ከአሜሪካ እስከ አፍሪካ እንዲሁም ሌሎች ዓለማት የተፋለመው መሐመድ አሊ ለሶስት ጊዜ የዓለም ከባድ ሚዛን ሻምፒዮን ሆኗል። ለመጀመሪያ ጊዜ የዓለም ከባድ ሚዛን ሻምፒዮን ለመሆን የበቃውም የ22 ዓመት ወጣት እያለ ነው። በዓለም አቀፍ ደረጃ ባላቸው ፕሮፌሽናል የቦክስ ግጥሚያዎች ላይ 61 ጊዜ ተሳትፎ 56ቱን ማሸነፍ ችሏል። ከእነዚህ ድሎችም 37 ያህሉን ተጋጣሚዎቹን በበቃኝ በመዘረር ነው። አስገራሚው ነገር በ31 ተከታታይ የቦክስ ግጥሚያዎች ላይ ሳይሸነፍ ለመጀመሪያ ጊዜ የተሸነፈው የክፍለ ዘመኑ ምርጥ ፍልሚያ በተባለው ግጥሚያ በጆፍ ፍሬዘር ነበረም። ፕሮፌሽናል የቦክሰኝነት ዘመኑም ሽንፈት የቀመሰው አምስት ጊዜ ብቻ ነው። በመጨረሻው ፍልሚያው እንደ አውሮፓውያኑ የዘመን ቀመር በ1981 ከትሬቨር ጋር በማድረግ ስፖርቱን በቃኝ ብሏል። በአሜሪካ በቪየትናም በ1970ዎቹ የመጀመሪያ ያደረጋቸውን ጦርነት በመቃወሙ ለ3 ዓመታት ከፕሮፌሽናል ቦክስ ውድድሮች ታግዶ የቆየው መሐመድ አሊ እገዳው በተጣለበት ወቅትም ከ10 የማያንሱ የዓለም ከባድ ሚዛን ሻምፒዮናዎች ባያመልጡት አሁን ካሉት የበለጠ በርካታ ክብሮችን መጎናጸፍ ይችል ነበር። በዚህም ከ80 ሚሊዮን ዶላር በላይ ሀብት ማፍራት ችሏልም። ለዚህ ሀብቱ ምንጩ ስፖርቱን ከተሰናበተ ወዲህ ግንባር ቀደም ተዋናዮች ስሙንና ምስሉን የሚጠቀሙ ከ40 በላይ ኩባንያዎች እንደሆኑም ይናገራል። ታሪካዊው ኢትዮጵያዊ አትሌት አበበ ቢቂላ በ1960 የሮም ኦሎምፒክን በባዶ እግሩ ሮጦ ለጥቁር ሕዝቦች የመጀመሪያውን የማራቶን ወርቅ ሜዳሊያ ሲያስመዘግብ መሐመድ አሊም በቦክስ ፍልሚያም የወርቅ ሜዳሊያ አምጥቶ ነበረም። ሁለቱም ታሪካዊ የጥቁር ሕዝቦች ከዋክብት ፊርማቸውን ተለዋውጠው ነበረም። ይሁንና መሐመድ አሊ ግን ይህንን የወርቅ ሜዳሊያውን ለአገሩ ከማበርከት ይልቅ በሉዊስቪል ግዛት በሚገኘው የኦሃዮ ወንዝ ጨምሮታልም። ሜዳሊያውን ለአሜሪካ ለትውልድ ከተማው ሉዊስቪል ቢቀዳጅም በርገር የመግዛት መብት ባለመኖሩ ተቃውሞውን ለመግለጽ ነበር ይህን እርምጃ የወሰደው። በሜዳሊያው ምትክም ሌላ ሜዳሊያ በአንገቱ ተጠልቆለታል። በ1980 በላስ ቬጋስ በተካሄደ የቡጢ ፍልሚያ ደግሞም በ technical በቃኝ ውጤት ቢሸነፍም መሐመድ አሊ ትልቁን ክፍያ 8 ሚሊዮን ዶላር ያገኘው ግን በዚህ ውድድር ነበር። Rumble in the Jungle በተባለውና እስካሁን ከስፖርቱ ቤተሰብ አእምሮ የማይጠፋው በአፍሪካ ምድር በተካሄደው ፍልሚያ መሐመድ አሊ ምንጊዜም ይታወሳል። እንደ አውሮፓውያኑ የዘመን ቀመር 1974 መሐመድ አሊ በ32 ዓመቱ ሽንፈትን አይቶ ከማያውቀው ከ25 ዓመቱ ጀምሮ ፎርማን ጋር በኮንጎ ኪንሻሳ የቡጢ ፍልሚያ ገጥሞ ነበር። በወቅቱም የኮንጎ ፕሬዝዳንት የነበሩት ሞቡቱ ሴሴኮ ከሁለቱ ቦክሰኛ በኪንሻሳ ከተማ እንዲጫወቱ በነፍስ ወከፍ 5 ሚሊዮን ዶላር ከፍለዋቸውም ነበር። መሐመድ አሊ በውድድሩ ስምንተኛ ዙር ላይ በዝረራ ቢሸነፍም ከወጣቱ ተፋላሚው ጋር ያደረገው እልህ አስጨራሽ የቡጢ ፍልሚያ እስካሁን ከህሊና የሚጠፋ አይደለም ይባልለታል። በ1970 የዶክተር ማርቲን ሉተር ኪንግ መታሰቢያ ሽልማት የተቀበለው መሐመድ አሊ የዓለም አቀፍ ወዳጅነት ተምሳሌት ሆኖ ያውቃልም። የተባበሩት መንግስታት የሰላም መልእክተኛ ሆኖም ከ1998 እስከ 2008 በታዳጊ ሀገራት በመዘዋወር አገልግሏል። በህይወቱ ዙሪያ ከሚያተኩሩ ጥናታዊ የሙሉ ጊዜ ፊልሞችን የሰራ ሲሆን በተለይ ለመጀመሪያ ጊዜ የተዘጋጀውና The Greatest በተባለ ፊልም ላይ ተውኗል። የህይወት ታሪኩ ላይ በማተኮር ከተሰሩ ፊልሞች የኦስካር ሽልማት በጥናታዊ ፊልም ዘውግ ያገኘው When We Were Kings እና ዝነኛ የሆሊውድ ተዋናይ ዊል ስሚዝ በመሪ ተዋናይነት ለተጫወተው አሊ የተባለ ይጠቀሳሉ። ታላቁን የደቡብ አፍሪካ ነፃነት ታጋይ ኔልሰን ማንዴላ ከእስር እንዲፈቱ በአካል ተገኝቶ ደስታውን ለመግለጽ ሙሐመድ የቀደመው የለም። በአካል ካገኛቸው ታላላቅ መሪዎችም የእንግሊዟ ንግሥት ኤልሳቤጥ፣ የሮማው ሊቀ ጳጳስ፣ የኩባው መሪ ፊደል ካስትሮ እንዲሁም የኢራቁን ሳዳም ሁሴን ይገኙበታል። መሐመድ አሊ ከቦክሰኝነቱ ባሻገር በንግግር ችሎታው፣ በልዩ የግጥም ስንኞቹን ተወዳጅነትን ያተረፈ ሲሆን በማይሞት እምነት ፍቅር ዓለም የተሻለ ዓለም ፍጡር እንደሚቻል አሳይቶናል ይላሉም። ሁሉም ሻምፒዮን ነው በማለትም ፕሬዚዳንት ባራክ ኦባማን ጨምሮ በርካታ የዓለማችን ተጽዕኖ ፈጣሪና ታላላቅ ሰዎች መሐመድ አሊን ወደማይመለስበት ሲሸኝም በቀብር ስነ ስርዓቱ ላይ በመገኘት ሸኝተውታልም። መሐመድ አሊ በተለይም በሚሳተፍባቸው የስፖርት ውድድሮች የቡጢ መድረኮች ላይ ሃይማኖቱን እስልምናውን በማንጸባረቅ ለዓለም ተምሳሌትነቱንና አርአያነቱን ያሳየ ታላቅ ቦክሰኛ ነበር። በዛሬው ሀሩን ሚዲያ ከስፖርቱ ዓለም ፕሮግራማችንም ስለ ሙሐመድ አሊ፣ ስለ ታላቁ ቡጤኛና ስፖርተኛ በጥቂቱም ቢሆን ወደ እናንተ አደረሰን። ስለተከታተላችሁን ምስጋናችንን አቀረብን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
መልካም፣ የመሐመድ አሊን ታሪክ ሰምተን ተመለስን። እንግዲህ አሜሪካዊው ቦክሰኛ ታሪኩ ምን ይመስላል የሚለው እንዳሰስን፣ ሳምንት ደግሞ በሌላ ስፖርተኛ ታሪክ የምንመለስ ይሆናል። በዚህ ፕሮግራም ላይ በነገራችን ላይ እንግዲህ በሀገር ውስጥ መሆናችሁ ይህ ታሪክ ላይ ቢቀርብ እናንተ ፕሮግራም ላይ ቢደርስ ጥሩ ነው ብላችሁ የምታስቡ፣ በስፖርቱ ዓለም ውስጥ ያላችሁ፣ ለእስላም ትልቅ አበርክቶ ያላችሁ፣ እንዲሁ ገጠማችሁ ገጠመኝ ካለ ስፖርት ስትሰሩ ለምሳሌ በአሰልጣኝነት፣ በስፖርት ጋዜጠኝነት፣ በቴኳንዶም ሊሆን ይችላል፣ በሌሎችም ዘርፎች ታሪካችሁ ልታጋሩን ትችላላችሁ። ስልክ ቁጥራችንን ከታች እናስቀምጣለን፣ በሱ ልታገኙ ትችላላችሁ። ዛሬ ስለ መሐመድ አሊ ብዙ ነገሮችን ያውቃችኋል ብዬ ተስፋ አደርጋለሁ። እንግዲህ ስለተከታተላችሁን ምስጋናችን እናቀረብን። ሳምንት በሌላ ስፖርተኛ ታሪክ እንገናኛለን። እስከዛው ሰላም ለሀገራችን፣ ሰላም ለዓለማችን። ሰላም አለይኩም ወረሕመቱላሂ ወበረካቱ።